ሐረሪዎች ለሙዚቃ ጥልቅ ፍቅር አላቸው። ባህልና ታሪካቸውን በዘፈኖቻቸው አማካኝነት ከትውልድ ትውልድ ያሸጋግራሉ። በዚህም የተነሳ የሐረሪዎች ሙዚቃ የ3000 ዘመን ዕድሜ ጉዟቸውን ይገልጻል ይባላል። ይህ በበሯ ጮልቄ የማየው የተዘጋ ቤት የሐረሪዎች የሙዚቃ እናት የሻሚቱ ቤት ነው። ከእርሷ ህልፈት በኋላ እስካሁን ድረስ ያልተከፈተ በሐረር ሙዚቃ ላይ ተለኩሳ የጠፋች ሻማ ሻሚቱ። በሩ ምን ያህል ቢዘጋም ውስጡ ግን አያሌ ትዝታዎችን ይዟል። የሻሚቱ መረዋ ድምፅ፣ የሻሚቱ የሰርግ ቤት ልዩ ጨዋታ፣ የሻሚቱ ከበሮ አመታት፣ ሁሉም በእዝነ ህሊና እየመጡ ትናንትን እንደ ዛሬ ያስታውሳሉ። ጤና ይስጥልኝ። ይህ የዲምሽቋ አሚራ ወይንም የደማስቋ ንግስት የድምፃዊት ኑሪያ አህመድ አሊ ታሪክ ነው።
ሻሚቱ በመባል ነው የምትታወቀው። ነገር ግን ትክክለኛ ስሟ አይ ኑሪያ ነው። አይ ለእናትነት ክብር የሚሰጣቸው ነው። ኑሪያ አህመድ አሊ ሻሚ ነው የምትባለው። ሻሚቱ ያው የአባቷ ሻሚ ስለሆነ family ስም በ family ስም ነው ሻሚቱ የሚለው ያገኘችው። ውልደትና እድገቷ እዚሁ ሀረር ከተማ ነው። ቡዳ በር ወይም በድሪ በሪ ተብሎ በሚጠራው ከጀጎል በሮች ውስጥ አንደኛው በር አካባቢ ነው። 1930ዎች ውስጥ ነው የተወለደችው። ሀረር ከተማ ላይ እንደሚታወቀው እንደ ሌሎቹ የዲን ትምህርት ወይም የቁርአን ትምህርት ገብታ ተማረች።
የዘር ሐረጓ እስከ ሶሪያና ቱርክ ድረስ የሚመዘዘው ድምፃዊት ኑሪያ አህመድ አሊ በቤተሰቦቿ አማካይነት ሻም በተሰኘ በጥንታዊ የሶሪያ ስም ሻሚቱ የሚል መጠሪያ እንደወጣላት ይነገራል። አባቷ አው አህመድ አሊ ሻም በሐረር የታወቀ የቅርስና ታሪክ እንዲሁም የባህልና ቋንቋ ምሁር፣ እናቷ ዘይነባ ሁሴን ቱርኪ ታዋቂ የቡና ነጋዴና የእጅ ሙያ መምህርት እንደነበሩ ይነገራል። ከዕለታት አንድ ቀን ታዲያ ያውም የኢድ በዓል ዕለት አምስተኛ ልጃቸው በሆነችው የ6 ዓመቷ ሻሚቱና ሌላኛዋ ልጃቸው ላይ አንዳች አሳዛኝ ክስተት ተፈጠረ።
1936 አካባቢ ኢድ ሰላት ነበር። ለኢድ ሰላት በወጣችበት ሰዓት በዛ ጊዜ የገጠመ የፀሐይ ግርዶሽ ነበር። በዛ ግርዶሽ መካከል ነው ከሁለት ልጆች እሷና የእሷ ታላቅ እህት አንድ ላይ ሆነው ለኢድ ሰላት አባታቸው ይዟቸው ሲሄድ ወደ ሰማይ ወደ ላይ ባየችበት ሰዓት የገባው ጨረር አይናቸው ላይ ጉዳት አደረሰና ሁለቱም ላይ ያደረሰ ሆስፒታል ገቡ። ሕክምና ሲደረግላቸው የእሳቸው ጠፍቶ ቀረ። ከዛ በኋላ ልበ ብርሃን ሆነው ቀሩ።
ይህ ጊዜ መልኳ እንደ ጨረቃ ለሚያበራው ታዳጊዋ ሻሚቱ ከባድ ቢሆንም ሁሉም ነገር ለበጎ ነው እንዲሉ ቤት በመዋሏ የወደፊቱ የሕይወቷን ዕጣ የሚወስንና ታላቋን ሻሚቱን የሚወልድ አንዳች እድል ተከፈተ። አባቷ በሐረር ከተማ ይታወቁበት ከነበረው የቅርስና የባህል እውቀታቸው ባሻገር ገጣሚና መስኖይ የተሰኘውን የሐረሪዎችን የዜማ ስልት እንዳይጠፋ ያጠኑና ያሰባስቡ ስለነበረ ይህ ሁኔታ ካጠገባቸው ቁጭ ብላ ቤት የምትውለው ልጃቸውን ከመስኖይ የሙዚቃ ስልት ጋር አስተዋወቀ። ማስተዋወቅም ብቻ አይደለም፣ በሻሚቱ ልብ ውስጥ አድሮ ወደ ሙዚቃው ጎዳና ላትመለስ መራት።
አይን ካጣች በኋላ ነው ከአባቷ እየተደበቀች አሉ፣ እየተደበቀች ስትዘፍን ነበር አሉ። ከአባቷ ትደበቅ ነበር አሉ። አይፈልግም ነበር አሉ አባቷ ሰርግ ቤት እንድትሄድ። አይንም እንትን ስላጣች በቃ የእሷ እናት ያው በእሷ ብስጭት በቃ አንቺን የማይበት አይን እያለች ነው አሉ የሞተችው። እሷ ስትሞት አባትየው ቀረ። ብዙ እየተደበቀች ስትዘፍን ስትዘፍን መጨረሻ ላይ አባቷ አንድ ቀን ማታ አጣትና ሲፈልጋት የለችም። በቃ ሰው ጠቆመውና ሰርግ ቤት ሄደ። ሲሄድ በኮቴው ነው የምታውቀው። ሰማች። ስትሰማ አሉ ዘፈን እሱን የሚያሞግስ ስታሞግሰው መጣ። አባቴ አከሌ አከሌ ሰው ሳይነግራት ነው፣ በኮቴ ነው የምታውቀው። አከሌ አከሌ ምናምን ስትለው በቃ አለ አንቺን ደስ ካለሽ ከዛሬ ጀምሮ መዝፈን ትችያለሽ። በቃ ነፃነት አገኘች።
እየመነመነ የመጣው የሙዚቃ ስልት እንትን የሙዚቃ ቅኝቶች መካከል መስኖ የሚባለው ነበር። መስኖ ከበድ አሁንም ድረስ ከባድ ተደርጎ የሚወሰደው ነው በትልልቅ ሰዎች እንጂ ማይዜም አዜዘም እንትን ያለው ነው። ግጥሞቹን እየሰበሰቡ እሳቸው ቤት ውስጥ ያቀነቅኑ ነበር ይሉታል ለማጥናት ታሪክም ስለነበረ፣ እንዲሁም በእሳቸው አካባቢ የሚገኙት በህብረት እንደዛ ያንን የማጥናት ነገሮች ነበሩ። ያ ነገር መሰጣት ጆሮዋ ሲገባ እሷም አብራ ማዜም ጀመረች ሙዚቃዎችን። ከዛ በኋላ ወደ culture ኡ ሙዚቃ ሰርጎች ሲኖሩ ማዳመጥ መከታተል ምናምን ጀመረች። እሱ ላይ focus አድርጋ እዛ ላይ እንትን ማለት ስትጀምር ቤት ውስጥ ማዜም ጀመረች ማለት ነው።
ይህ ለድምፃዊት ኑሪያ አህመድ አሊ አዲስ ነገርና ያሻትን የመሆን የነጻነት ምዕራፍ ሆነ። ተደብቃ ታንጎራጉረው የነበረውን ሙዚቃ በይፋ መጫወት ጀመረች። ሳሌ፣ ሚራስ፣ ደርሲና መስኖይ ተብሎ ለአራት በሚከፈለው የሀረሪ ሙዚቃ ውስጥ ለመጥፋት የተቃረበው መስኖይ በሻሚቱ የተነሳ እንደ አዲስ መታወቅ ጀመረ። በየሰርግ ቤቱም ጎላ ብሎ እንዲቀነቀን አደረገች።
መስኖይ ብላ እሱኑ አንቃቅታ እንትን ውስጥ አስገባችው፣ የሰው አንጎል ውስጥ አስገባችው እና አሁንም እሱን እንጫወታለን ይላሉ እንጂ እሷ ከሷ ጋር የምትጫወት የነበረችው ግን እሷ አይደለም የምትጫወት። ከሳም በኋላ አልተጫወቱትም።
ከሙዚቃ እውቀት ባሻገር የነበረ performance ነው። So ለምሳሌ ጃሌ የሚባለውን ዘፈን ሲጫወቱት ለሁለት ሆነው ነው የሚጫወቱት። በሚገርም አይነት ሁኔታ በ first ና በ second አድርገው ነበር የሚሰሩት። ከባድ ነገር ነው። አንተ ለምሳሌ አንዱ melody የያዘ ከስር ሌላኛው መጥቶ ሰከንድ ሲገባለት ሙዚቃ ሳይማሩ ነው የሁሉ ነገር የሚደረገው።
ሻሚቱ በሙዚቃው ላይ ትልቁን አሻራ ያስቀመጠችው ባህላዊ ሙዚቃዎች ናቸው። ባህላዊ ሙዚቃ ላይ በጣም በሰፊ ሰርታለች። ዘመናዊዎቹ ብዙ አይደፈሩም ነበር፣ ማለት ያውም በሴትነት ብዙም የሚደፈሩ አልነበሩም። የሰራቻቸው ስራዎች አሉ ዘመናዊ ሙዚቃዎች ላይ ግን ወደ culture ያመዝናሉ። የራሷ ግጥሞች እስካሁን ድረስ culture ሆነው ቀጥለዋል። የእሷ ስራዎች አሁን የሻሚቱ ነው አይባልም፣ የባህሉ አንድ ክፍል የህዝብ ሀብት ሆኗል፣ ህዝባዊ ሆኗል እና የእሷ ስራዎች እንዳሉ አሁንም ይዜማሉ።
እውነቱ አትለየውም። ብዙ ነው የምትጫወተው። አሁን ለምሳሌ እኛ ከ100 ዓመት በፊት የተጫወቱን ጨዋታ ሻሚቱ ትጫወት ነበር። ቅድመ አያቶቻችን ከ100 ዓመት በፊት ሌሎቹም ተጫወቱ ብትላቸው የሚያጫውቱ ነገሮችን ትጫወታለች። እኔ አንድ ጊዜ የሚያስታውሰው ጥናት ነበረን ባዳ ቤት ምን አይነት ጨዋታዎች ነበሩ፣ እንዴት ነበረ ጋብቻ ነገር እንዴት ነበረ፣ ከመቶዎቹ በፊት የነበረውን ጥናት ነበረን። ያን ጊዜ መስኖ የሚባለውን አንድ አላሁ መርሂም አያታችን የነገሩኝ ነገር አለ እና ትንሽ ድምፅ ሰጡኝ። እሱን ቀርጬ ሰጠኋት። ያው እኔ ሰርጌ ጊዜ እሳቸው 120 ዓመት ተቀምጦ ነው የሞቱት። በ15 ዓመታቸው የተጫወቱላቸውን ጨዋታ ከኔ በኋላ አልተጫወቱትም አሉ። እሱን ጨዋታ በቴፕ ቀረጽኩት፣ አዳመጠችው። ይሄ መስኖ የሚባል እንትን ነው አልኳት። ተጫወተችው። በጣም ገረመኝ።
ሻሚቱ ከመስኖይ ድምፃዊነቷ ባሻገር እንድትዘፍን በታደመችበት ሰርግ ሁሉ ድንገቴ ፈጠራዋ፣ ለሙሽሮቹ የተስማማ የውዳሴ ዜማና ግጥሟ፣ በከበሮ አመታቷና በምትፈጥረው ልዩ የሆነ የደስታ ድባብ እሷ የሌለችበት ሰርግ ቢቀር ይሻላል እስከ መባል ደረሰች።
አዜ ዘለልቲ ባበለችው ቀረግሪ ባጃል እሷ የሌለችበት ሰርግ ቢቀር ይሻላል የተባለላት ጊዜም ነበር።
እሷ የሌለበት ቦታ ሀዘን ቤት እንለው ነበር።
Even እስከ 94 ድረስ የነበረው የሀረሪ ሰርጎች ላይ እሷ ያልዘፈነችበት አለ ማለት ይከብዳል።
ድምጿ የምታወጣት ልክ እንደ ባንዶቹ ከበሮ ሲመታ ድምፁን ታውቀዋለች።
ከማዜሟ ከነበራት ድምፅ በልዩ ሁኔታ ደግሞ ልዩ የሚያደርጋት ልበ ብርሃን ሆና ማየት ተስኗት ሰርግ ቤት ስትሄድ የሰውን እንቅስቃሴ ሰምታ፣ የሚያወሩትን እየሰማች፣ ጓደኞቿን እየጠየቀች ምን እያደረጉ ነው፣ ምን እየሰሩ ነው፣ ሙሽራው አጭር ነው ወይ ረጅም ነው ወይ፣ ምንድን ነው የለበሰው፣ ያን ሰምታ ግጥም እዛ ጋር እየደረሰች ነው የምትጫወተው። አዲሱን ሌላ አንድ ይዛላቸው የመጣችውና እስካሁን ድረስ እንደ culture የተያዘው ነገር ምንድን ነው? አሁን ለምሳሌ የኔ ስም ኤልያስ ከሆነ ቤት መድፊያዎቹ እንዳሉ በስ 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 ያልቃል። ከላይ ጀምረ ከዛ በኋላ ነው መጨረሻ ላይ ስም የሚጠራው። እና እንደዛ አይነት culture አምጥተው ግጥሞቹ ሁላ ስምህን based አድርገው እንዲሰሩ።
በቃ እኔ ሁል ጊዜ አደንቃታለሁ፣ ደስ ትለኛለች። እኔም ቤቴም ውስጥ ልጆችን ስድር ተጫውታለች። ያ ሰርግ ቤት ያሉት በሙሉ ስታይ፣ አንድ ነገር የሌለው ሰው ስታይ አውጥታ ትሰጣለች ገንዘብ። ብቻዋን አትበላም። በቃ ሌላ ነገር አሁን ይሄ የተጫወተበት ቤት ድሃ ቤት ከሆነ፣ ሙሽሪታ ምንም የሌላት ከሆነ ሰብስባ የተሰጣትን ስጦታ ለሙሽሪታ ትሰጣለች። ወንድ ቤቱም ከሆነ ለወንዱ ትሰጣለች። ልብስ ምናምን የማምር ነገር ከሌላቸው ገዝታ ይሄን ልበሽ፣ ዘፈን ብቻውን አይሄድም ትላለች። እኛ ካላማርነ።
ሻሚቱ ባለብዙ ልሳን ነበረች። ከሐረርኛ፣ ኦሮምኛ፣ ሶማልኛና አማርኛ ባሻገር ጣሊያንኛና አረበኛ ቋንቋዎችን አቀላጥፋ ትናገር ነበር። ይህም ዘፈኖቿ ላይ በልዩ ልዩ ቋንቋዎች ለመዝፈን አግዟታል። ካዜመቻቸው ለስፍር ቁጥር የሚቸግሩና በየቦታው ሳይሰበሰቡ ከቀሩ ዘፈኖቿ ባሻገር ሁለት አልበሞቿ ለህትመት በቅተውላታል።
በህትመት ደረጃ የሰራችው ሁለት አልበም ነው። ሁለቱም ለህትመት የበቃላት በዲያስፖራዎች ነው። ምክንያቱም እንዲሰራ መሰራት አለበት የሚለው ነው። አንደኛው ጀርመን ውስጥ ነው የተሰራው። አንደኛው ቦታውን በትክክል አላስታውሰውም። የተሰራላት ሁለት ስራዎች ናቸው በህትመት የተሰራላት። ከዛ ባለፈ አንደኛው አልበም የሚገኘው ሃንጋሪ ዩኒቨርሲቲ ነው። ምክንያቱም 1965 እንደ አውሮፓውያን አቆጣጠር እዚህ መጥተው የምስራቁን ጥናት አድርገው ነበር። ውዝዋዜውንና በ ethnochoreology ና እንዲሁም በ musicology ላይ ነው ጥናት ያደረጉት። Ethnochoreology ላይም ጥናት እዚህ የተደረገው ላይ culture ኡ ላይ ተወስዷል። Musicology ላይ ደግሞ ሙዚቃ ላይ ደግሞ የእሷ ላይ ነበር ድምጽ lead vocalist ሆና የሰራችው። እህቷ አሁንም by the way አዲስ አበባ ይገኛሉ። በእድሜ ገፍተዋሉ፣ ሙዚቀኛ ናቸው። በጊዜው ሻሚቱን ከእሷ ጋር አብረው ያዜሙ ነበር። የመጨረሻ እህታቸው ነች እና ያ እንትን ይሰሩበት ነበር። እዛ ላይ አንድ አልበም እዛ ላይ ይገኛል። ከዛ ባለፈ በነጠላ ማአት ነው የሚሰሩ ግጥሞች። እንደነገርኩ ዘፈን ይሄ ነው ዘፈኗ ለማለት የሚከብደው part ምንድን ነው? ልክ እንደ manuscript ነው። አንድ ቦታ ላይ የተዜመው ሌላ ቦታ ላይ አታገኝም። ምክንያቱም ግጥም እዛ ጋር እየተደረሰ ዜማ እየተደረሰለት ነው የተሰራው። ያ ነው። ግን በልዩ ሁኔታ የምትታወቅበት ቅድም የጠራሁልህ ሳሌ፣ ሚራስ፣ ደርሲና መስኖ፣ በነዛ የሙዚቃ ስልቶች ውስጥ የራሷን ስራዎች አስቀምጣለች። እነዛ ናቸው። ሌላው ልክ እንደ አጀሚ መጽሐፎች እንትን ቋንቋ ቀላቅላ ትዘፍናለች። ሀረሪ፣ ኦሮመኛ፣ አማርኛም ቀላቅላ በድቅል ቋንቋ ምዘፍንበት አዘፋፈን አላት።
የሻሚቱ ሕይወትና ተወዳጅ ባህላዊ ሙዚቃዎቿ በጀጎል ግንብ ስር ብቻ ታጥረው አልቀሩም። በሀገር ውስጥ በአዳማ፣ በድሬዳዋ፣ በጅግጅጋ፣ በውጭው ዓለም ደግሞ በግብፅ፣ በጀርመን፣ በእንግሊዝ፣ በአሜሪካና በሌሎችም ሀገራት ጭምር በመዘዋወር ስራዎቿን ለአድናቂዎቿ አቅርባለች።
ጀርመን ሄዳለች፣ እንግሊዝ ሄዳለች፣ ካናዳ ሄዳለች፣ ማት ሀገራት ዞራለች። ዞራ ሰርታለች ስራዎቿን።
እዚህም ኢትዮጵያ ውስጥም እንደዚሁ የተለያዩ አካባቢዎች ላይ ዞራ ለመስራት ትችላለች። እዚህ የነበሩ ባንዶች ማለት ያው የሀረር አካባቢ ላይ የሚታወቁ ባንዶች በጣም በርካታ ነበሩ እና ወንዶች ናቸው በብዛት የሚኖሩት። ገሚሶቹ ቅልቅል ናቸው፣ ገሚሶቹ ደግሞ ሴቶች ናቸው። እና እነዛ ባንዶች ውስጥ የትኛውም ለጠየቃት ለየትኛውም ባንድ ትሰጥ ነበር። እሷ ከባንድ ጋር አትሰራም። የራሷም እንትን አልነበራት፣ ባንድ አልነበራትም። ግን ሻሚቱ ተብሎ ከእሷ ጋር የሚመጡ አጃቢ ድምፃዊ ይኖራታል።
አንድ ጊዜ በባህል ቢሮ የፈረንስ ሰዎች መጡና ውድድር እናደርጋለን፣ የብሔር ብሔረሰቦችን ውድድር እናደርጋለን እና ውጭ ሀገር እኔም ባህል ቢሮ ስራ ስለነበረ እኔን ነበርኩኝ አስተባብሬ ሰዎቹን ጠርቼ ተመረጠ። ድምፅ ማን ድምፅ እንዳለው የሚፈልጉት አይነት ድምፅ ያላቸውን አንድ 10 ሰው ውስጥ ሻሚቱ አንድ ተመረጠች። የኔ አክስት አለች ረምላ የምትባል፣ አሁን ትልቅ ሰው ናቸው። እሳቸው ማን ነው ግኒ የምትባል ከእሷ ጋር የምትጫወት የነበረው ሶስቱ ነው ተመረጡት። ከ10 ሰዎች ሶስቱ ተመርጦ እስከ ፈረንስ እስከ ቤርሊን ድረስ ሄዶ በጀልባም እየተጫወቱ የሄዱበት አጋጣሚ ነበር።
ተፈላጊ ነበረች፣ ትሰራ ነበር። ብዙ ጊዜ የሰራች እኔ ከተወለድኩ ጀምሮ እስከ ይሄንን እድሜ እስከምደርስ ስዘፍን ነው ማውቃት። ሰርግ ቤት ይወስዷታል በየጊዜው ጅቡቲ ድረስ ስዑዲ ድረስ ሄዳለች። ብዙ ቦታ ብዙ ቦታ ሄዳለች። እንደዛውም በካሴት በምን ይቀዷታል።
ሻሚቱ ለሁለት የሚዜሙ ዜማዎችን ብቻዋን መያዝ ስለማትችል ከተለያዩ አርቲስቶች ጋር ሰርታለች። ዘቢዳ፣ ክስተ ዘቢዳ የሚባሉ ሌሎችም አሉ። መጨረሻ ላይ ግን በእድሜ ከሷ አነስ የምትል ጋር አብረው መስራት ጀምረዋል። ሙዚቃውን በጋራ የመስራት አጃቢነት ተቀባይ ሆና ስትሰራ ቆይታለች። ግኒ ትባላለች ወይም አሚና ደም ተብላ ነው የምትጠራው። እሷም ቅጽል ስም የተሰጣት እነዚህ እሷ አለች። አሁን በህይወት ይገኛሉ። አሁንም ድረስ ሙዚቃውን እሷ ነች ቦታውን ተረክባ እየሰራች ያለችው። የሙዚቃ መሳሪያ ሻሚቱ በጣም ትጫወት ነበር። በጣም ሙዚቃ መሳሪያዎች ትጫወታለች። የባህላዊ rhythmatic ነው። So ደፍ፣ ከበል እና ከበሮ ትጫወታለች።
Icon ነች። በ icon ደረጃነት ነው እንግዲህ ለጃሊዬ፣ ለሀረሪ ሙዚቃ ጃሊዬ ለሚባለው portion icon፣ በ icon ነው የምትታወቀው እሷ።
ለአፎቻ ስትጫወት የባህል ልብሱን ለብሳ ነው። አንድም ቀን ሻሚቱ የባህል ሱሪ መላ ወጣች። እሱን ለብሳ አምራ ደምቃ ባህሏን ጠብቃ ነው። ድምፅ ማውጣቱ ምንድን ነው ይሄ አረቦች አረግሽው ትላለች። ሌላ ሰው ሲጫወት ድምፅሽ ሀረሪ አርገሽ አውጪ፣ የሀረሪ ድምፅ ትላለች።
ሻሚቱ በሙዚቃ ስራዎቿ ከፍተኛ ትኩረትን እየሳበች ስትመጣ በሀገር ውስጥና በውጭ ሀገራት የሚገኙ የተለያዩ አጥኚዎችን ቀልብ ሳበች። በዚህ ረገድ የጣሊያናዊቷ ኢላሪያ ሳራቶሪ ለPhD ማሟያ ጽሑፍ ሀረር ድረስ በመምጣት ያደረገችው ጥናትና እንደ አውሮፓውያን አቆጣጠር በ1965 በጆርጅ ማርቲን አማካይነት በ19 ጥራዞች ታትሞ ለንባብ የበቃውና በድምፃዊቷ ስራዎች ላይ ያተኮረው Journal of the International Folk Music Council ተጠቃሽ ነው።
የተጠና ጥናት ላይ አንደኛው በልዩ ሁኔታ የምትጠራው ኢላሪያ ሳራቶሪ ነች። ጣሊያናዊት ነች። PhD ዲግሪዋን ማሟያ አርጋ ያ ጥናት ላይ የሻሚቱን በብዛት ጠቅሰዋለች። ስራዎቿን odd የሆኑ ስራዎች መሆናቸውን በልዩ ሁኔታ ተነስቷል። ከዛ ባለፈ ሲሞን ሳራተሪ ካልተሳሳትኩኝ እሱም ጣሊያናዊ ነው። PhD ዲግሪውን ሲሰራ እዚህ ሲመጣ ያገኘው ጥናት ላይ አንድ ማሟያ አርጎ ሲሰራ የከበሮ አመታት ላይ ነው በኋላ focus ያደረገው። ሙዚቃዋ ላይ ግን የተወሰነ ለመግለጽ ሞክሮ ነበር። Abstract ብሎጉ ላይ አስቀምጦ ነበር። ከዛ ባለፈ እንደነገርኩ ሃንጋሪዎች ያጠኑት ጥናት፣ ከዛ ባለፈ በቅርብ ጊዜ የተሰሩ ጥናቶች አሉ። የሻሚቱን በትክክል የአዲስ አበባ ቱሪዝም እና ስፖርት ያጠናው ጥናት አለ። በኖታ ለማስቀመጥ ተሞክሯል። እነ ሰርጸ ያጠኑት ጥናት ነበር። ያ ጥናትም እንደዚሁ ሙዚቃው ላይ ያለውን rich የሆነ እንትኑን ለማጥናት ሞክሯል።
ዓለም ላይ ያሉት አሁን basical ተብሎ የሚጠሩት ሙዚቃ አለ። Pentatonic፣ diatonic እና chromatonic ወይም hybrid ተብሎ የሚጠራው ሙዚቃ አይነት ነው። ኢትዮጵያ ውስጥ ስትመጣ አምስት pentatonic ነው። ሁሉም አብዛኛው ቋንቋ ደቡብ ውስጥ የተወሰነ odd የሆኑ አሉ የሚል ነገር ነው ያለው። ጥናት ይፈልጋል። እሱም ግን አብዛኛው commonly የምንጠቀማቸው pentatonic ናቸው። Diatonic የሚጠቀም ብቸኛው ሙዚቃ የሀረሪ ሙዚቃ ነው። Diatonic scale የሚጠቀም። በዛ ላይ ምክንያቱ በማይታወቅ ሁኔታ ሴሜቲክ ቋንቋ ተናጋሪ ኩሸቲክ ውስጥ እሱ ብቻ ነው። በዛ ላይ በዙሪያው ያሉት pentatonic ተጫዋች ሆነው አፋርም፣ ሶማሌውም፣ ኦሮሞም አማራውም ተጫዋች ሆነው ሀረሪ ብቻ ነው diatonic የሚጫወተው። እንዴት ነው የባህል ውርርሱ ራሱ ይህን ያህል ዝግ የሆነው የሚል ነገር የራሱ የሆነ ጥያቄዎች የሚያስነሳ ነው። ግን ያለው እንትን ይሄ ላይ ሙዚቃው ላይ ያለው odd የሆነ character ያ ነው። ለዛ ነው የሻሚቱንም ሙዚቃ ስታነሳው የሻሚቱ ሙዚቃ እሷ የተጫወተችበት ሙዚቃ ላይ ያለው type ኦቹ ወደዛ ነው የሚሄዱት። በዛ የግጥም አጣጣል፣ የዜማ አወጣጥ፣ የድምጿ ሁኔታ እነዛ ነገሮች basically እንደዚህ እንደ comment የሚቀርቡና የተቀመጠ ነገሮች አሉ። ዜማዋ የተወደሰበት odd መሆኑ የተቀመጠበት ጥናት የተደረገው ጥናት ላይ አዲስ አበባ ላይ ተደረገ ያልኩት ጥናት ላይም የሻሚቱ culture still now አሁንም ተረክቦ የሚሄድ ወይም በዛ ደረጃ በዛ ልክ እንትን የተሰራ ስራ አለመኖሩ ነው ጥናት ላይ የተገኘው።
ድምፃዊት ኑሪያ አህመድ አሊ ሻሚቱ እሷ ብቻ አሳምራ ትጫወተው የነበረውንና ከዛ በኋላ ያልተሞከረውን የመስኖ የዜማ ስልትንም ሆነ ሌሎች የሙዚቃ ዓለም ልምዶቿን ለተተኪ ድምፃውያን ለማካፈል በ1981 ዓ.ም. የተወሰኑ ወጣቶችን ይዛ ስልጠና ጀምራ ነበር። ነገር ግን እንዳሰበችው ሳይሳካላት ቀረ።
ሙዚቃው ላይ ማስተማሩን ፍላጎት ነበራት። ሌሎቹ ለምን በእኔ ብቻ መቅረት የለበትም። እኔ ስጦታ ነው የኔ፣ በትምህርትም ሳይሆን እንደ ስጦታ ነገር ነው። ይሄን ስጦታ እንዴት አድርጎ የሚጫወቱትን አስተምር ነበር። ያን ጊዜ ያው በክልል ደረጃ አልተቋቋመም። በብዛት ስቋቋም ሙሳ ትንሽ ህመም ጀመራት። ምኞታ ያን ማድረግ ነበር። ልጆቿን ትልቅ ሆኖ ቤት ይዞ እሱን ማየት፣ የልጅ ልጅ እንዳንቺ መቼ ያለው ብላ ትጓጓ ነበር።
ሻሚቱ በብዙዎች ልብ ውስጥ የምትወደድና የምትናፈቅ ነበረች። ድምፃዊ ከሊፋ ኡመርና አዲብ አብዶሽ ስለ እሷ ካቀነቀኑትና ውዴታቸውን ከገለጹት መሃል ናቸው። ሁድሁዳ ከተሰኘችው ሀረሪዎች ለሙገሳ ስሟን ከሚያነሷት ወፍ እስከ ሻሚቱና ድምሽቂ አሚራ ድረስ ለድምፃዊቷ ያልወጣ የውዴታና የፍቅር ስም የለም።
ሻሚቱ ሻም ሐሪር
ዲምሽቂ ትባላለች። ሌላ ደግሞ ሻሚቱም ራሱ አንድ ወይም ማሞገሻ ነው። ሁድሁዳ ይሏታል፣ ሱሬ ይሏታል። በጣም በርካታ ስሞች ናቸው። ሁሉም እንደየአካባቢው በሚመቸው መልክ ስያሜዎች ሰጥቷታል። ሰጥቷት ከ20 በላይ ስያሜዎች ነበሯት። እነሱ አይገልጻትም ወደሚለው ነው የሚመጡትና ነው። አሁን ዲምሽቂ ሲለው እሱ ብቻ አይገልጻትም፣ ለምን ሁድሁዳ አንላትም? እንደዚህ ስያሜዎች በዛ መልክ ነው እየመጣ የመጣው።
እኔን ስትጠራኝ አና ትልና ትጠራኛለች። አና ማለት ለልጆች ለልጇ አና ስለሆንኩ፣ አና ማለት የባል ወንድም እህት አና ትባላል። እና ከዛ ተዋውቀናል። ብዙ ነገር አሳልፈናል። አንድ ነገር ሲጨንቃት እኔን የምታወያየኝ፣ ችግር ካለባት፣ አንድ ነገር ከፈለገች፣ ልብስ አይነት ባህል ነገር ስትፈልግ እኔ የላየሁትን አታደርግም።
አሁን ድረስ እንደሱ አይነት አልተገኘም ማለት ይቻላል። እና ጥሩ ዘፋኝ ነበረች። ለእኛ ጥሩ ሰው ነበረች። እናቴ በጣም ትወዳት ነበር። እናቴ በጣም ስለምትወዳት ብዙ እኛ ጋም ነበረች። ያው ስትሞትም ያው እናቴ ነች የቀበረቻት። ያው ልጆቿም እንደ አንድ ቤተሰብ ከዛው ያው ልጇም ስትሞት እኛው ነን የቀበርናት። እንግዲህ ምን እላለሁ፣ እሷም ሞታለች።
በ1930 ዓመተ ምህረት ይችን ዓለም የተቀላቀለችው ልበ ብርሃኗ ድምፃዊት ኑሪያ አህመድ አሊ ሻሚቱ በሐረሪና በሀገራችን ሙዚቃ ላይ ለታሪክ የሚቀመጥ አሻራዋን አኑራ በ1994 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። ሻሚቱ የአምስት ልጆች እናትም ነበረች። ትታቸው ከሄደቻቸው የሙዚቃ ስራዎቿ ባሻገር ይህ እርሷ ከሞተች በኋላ በሩ ተከፍቶ የማያውቀው መኪና ጊርጊር ተብሎ በሚታወቀው ስፍራ የሚገኘው መኖሪያ ቤቷና በሐረሩ አሚር አብዱላሂ አዳራሽ ውስጥ ያገኘነው ትልቅ ፎቶዋ ብቻ እሷን የሚያስታውሱ ምልክቶቹ ነው አግኝተናቸዋል።